ዱላ መኮንን እባላለሁኝ። በሚድሮክ ኢንቨስትመንት ግሩፕ የማዕድን ዘርፍ ምክትል ዋና ስራ አስፈጻሚ ነኝ። በ mining cluster ውስጥ ወይም በማዕድን ዘርፍ ውስጥ ያሉ ድርጅቶች ሚድሮክ ወርቅ የመጀመሪያው ነው። ሚድሮክ ወርቅ ወርቅ የሚያመርት ድርጅት ነው። ሁለተኛው ናሽናል ማይኒንግ የሚባል ድርጅት ነው። ናሽናል ማይኒንግ የእብነበረድ ምርትን፣ የግራናይት ምርትን፣ የ limestone ምርትን፣ አሁን ደግሞ በቅርብ ጊዜ የ coal ወይም የድንጋይ ከሰል ምርትን በማምረት ላይ የተሰማራ ድርጅት ነው። ሌላኛው ድርጅት የሚድሮክ ጂኦ ኤክስፕሎሬሽን የሚባል ድርጅት ነው። ይህ ድርጅት የ exploration ወይም የማዕድን ጥናት ስራን የሚሰራ ነው። ስለዚህ የማዕድን ጥናትን ከመጀመሪያው ጀምሮ እስከ የአዋጭነት ጥናት document ድረስ ማውጣት የሚችል ነው። ስለዚህ ማዕድን ላይ የሚሰራ ብቻ group አለው። ከዛ ውጭ ደግሞ የውሃ ጥናትና የጥልቅ ጉድጓድ ቁፋሮን የሚሰራ ድርጅት ነው። ሌላኛው ድርጅት ሪሪ ዴቨሎፐርስ PLC የሚባል ነው። ይህ ሪሪ ዴቨሎፐርስ ሁለት ፍቃዶች አሉት። አንድ የማምረት ፍቃድ፣ ሌላው ደግሞ ፕሮጀክትን develop የማድረግና የ trading import export ስራ የሚሰራ ነው። በቅርቡ የተመሰረተ ድርጅት ነው። ይህም የ tiles ስራ፣ የ SPC tiles ስራን የሚሰራ ነው። SPC ን እና ዞኮሎ ወይም skirting የምንለውን ምርት የሚያመርት ነው። በቅርብ ጊዜ ደግሞ የ UV board ለ partition board የሚሆን የሚያመርት ድርጅት ነው። በቅርቡ ከኤምቢአይ ጫንጮ ላይ የሚገኘውን የ filler ፋብሪካም የተረከበ ስለሆነ የ limestone እና የ dolomite filler የሚያመርት ድርጅት ነው። ከዚህ ጋር የ import ስራም ይሰራል። በቅርቡ ደግሞ ወደ developer ስራው ወደ real estate ግንባታም የሚገባ ድርጅት ነው። ሌላኛው ዳሽን ሲሚንቶ የሚባል ነው። እሱም እንዲሁ በቅርቡ የተቀላቀለ ድርጅት ነው። ሲሚንቶን እና limestone ን የሚያመርት ነው። Limestone ን በአማራ ክልል ለመሬት አሲዳማነት ማከሚያ የሚያገለግል limestone እያመረተ እያሰራጨ ነው የሚገኘው። ሲሚንቶን በመሰረታዊነት እያመረተ ነው። አሁን ላይ ያለው አቅም ትንሽ በመሆኑ ሰፋ ያለ ፕሮጀክት ተጠንቶ ወደ አቅም ማሳደግ ስራ የሚገባ ድርጅት ነው። ሌላኛው ድርጅት የአብያታ ሻላ soda ash ነው። ይህ ድርጅት ከመንግስት ጋር በ share የሚሰራ፣ አብዛኛው ግን በዚህ cluster ስር የሚመራ ነው። Soda ash ን የሚያመርት፣ sodium bicarbonate እና sodium carbonate የሚባሉ ምርቶችን የሚያመርት ነው። ለሳሙና ማምረቻ ግብአት፣ ለ leather ፋብሪካዎች፣ ለቴክስታይል ፋብሪካዎች እንዲሁም ለብርጭቆና ጠርሙስ ፋብሪካዎች ግብአት የሚሆን ነው። ይህም በአቅም ትንሽ የሆነ ስለሆነ አሁን ትልቅ ፋብሪካ ለመስራት ፕሮጀክት final stage ላይ ነው ያለው። እንግዲህ እንደ አጠቃላይ እነዚህ ድርጅቶች ማዕድንና ማዕድን ነክ የሆኑ ምርቶችን የሚያመርቱ ድርጅቶች ነው በዚህ cluster ስር የሚመሩት። በቀጣይ ወርቅ ላይ ሰፋ አድርገን የማምረት ማነው የፕሮጀክት ማስፋት ስራ እየሰራን ያለ ነው። ወርቅን አሁን ብቸኛው አገሪቷ ላይ ያለው የወርቅ አምራች ድርጅት ለገደምቢ ላይ ያለው የወርቅ ማምረቻ ነው። እዛው ለገደምቢ ላይ ግን አሁን ላይ በተደረገው ጥናት ከፍ ያለ ምርት እንዳለ ማረጋገጫ ስለተገኘ የ expansion ፕሮጀክት ስራን የመስራት ቅድመ ዝግጅት ጨርሰን ለዛም የዛም ክፍል የሆነውን አንዱን part በ mini project የጀመርነው ፕሮጀክት ነው። 2017 ጀምሮ ግን ሙሉ ለሙሉ በሙሉ አቅም የፕሮጀክት ማስፋፊያ ስራ እንሰራለን። ከዛ በተጨማሪ ሁለተኛውን የወርቅ ፋብሪካ መተከል ላይ ለመስራት ቅድመ ዝግጅት እያደረግን ያለ ነው። ስለዚህ 2017 ላይ በፕሮጀክት መተከልን የምንጀምር ይሆናል። ከሱ ተከትሎ እንግዲህ ማዕድን ላይ ሁልጊዜ አላቂ ምርት ስለሆነ በምርት ሂደት ላይ ያለ፣ በፕሮጀክት phase ላይ ያለ፣ development ላይ ያለ ቀጥሎ ደግሞ በጥናት ላይ ያለ መኖር አለበት፣ እየተተካካ መሄድ ስላለበት። ስለዚህ ጎለልና ሌሎች መሰል ቦታዎች ላይ ሰፋ ያለ የወርቅ ፍለጋ ስራ እያካሄድን ነው። ይህን እንደጨረስንም እሱ ወደ ማምረት ሂደት የሚሸጋገርበትን ነገር እናመቻቻለን። በአሁኑ ሰዓት ለ3 አመት የ exploration ስራን ሰርተናል። ዘንድሮ ላይ የምናገኘውን final ውጤት ላይ ተመስርተን ቀጣዮቹን አመታት ስራ የምንወስን ይሆናል። ከዛ ውጪ National Mining ላይ የአገሪቱ ላይ ያለውን የድንጋይ ከሰል ፍላጎት ለማሟላት በሰዓት 200 ቶን ሊያመርት የሚችል የከሰል ማጠቢያ የድንጋይ ከሰል ማጠቢያ ፋብሪካ አልቆ አሁን የ commissioning phase ላይ ነው ያለው። ስለዚህ ይሄ ፕሮጀክት ሲጠናቀቅ በሀገሪቱ ላይ ካሉ ትላልቆቹን ሶስቱን የሲሚንቶ ፋብሪካ ሊቀልብ የሚችል አቅም ያለው ነው። በጥራትም ደግሞ በተሻለ ጥራት እንደሚያመርት መጀመሪያ የዲዛይን ስራው ሲሰራ የተረጋገጠ ስለሆነ እሱኑ በቅርብ ጊዜ ኮሚሽን ተደርጎ ወደ ስራ የሚገባ ይሆናል። National Mining ላይ ሌላው ያለን ፕሮጀክት አሁን ላይ የያዝናቸው አብዛኞቹ ማሽኖች የቆዩ ስለነበሩ በአቅምም በቴክኖሎጂም ዝቅተኛ የነበሩ ስለሆኑ የመተካት ስራን ጀምረናል። በ2017ም እንደዚሁ ይሄን ተክቶ አዳዲስ ማሽኖችን በሰዓት ብዙ ሊሰሩ የሚችሉ በጥራትም ደግሞ ሊሰሩ የሚችሉ ማሽኖችን በመቀየር የ expansion እና የ rehabilitation and optimization ስራ የምንሰራበት አመት ነው የሚሆነው። ሌላው የሪሪ ፕሮጀክት ላይ አሁን ላይ ያለውን አቅም በ3 እጥፍ ለማሳደግ ማሽኖች ታዘው ነው ያሉት። ስለዚህ ማሽኖቹ ግማሹ በዚህ ወር ውስጥ የሚጫኑ ናቸው። በቀጣይ ወርም የሚጫኑ ማሽኖች ተከታትለው ይኖራሉ። እነሱ ሲመጡ ሪሪ Developers አሁን ያለውን አቅም ወደ 3 እጥፍ የሚያሳድግ ፋብሪካ ይሆናል ማለት ነው። በዛ የ tiles ን ምርት ገበያ ላይ አሁን በተያዘው መሰረት ተስፋፍቶ ይሄዳል። እኛም ጋር ያሉ ፕሮጀክቶች ይህንኑ ምርት ይጠቀሙታል የሚል እቅድ ስላለን በዛ ልክ እየሰፋ ያለ ነገር ግን እስካሁን ለዚህ ምርት ስታንዳርድ ያልወጣለት ስለሆነ ስታንዳርድ እንዲወጣለት እየተሰራ ነው ያለው። በራስ ላቦራቶሪና በውጭ ላቦራቶሪም ሰርቲፊኬት የማግኘት ስራን እያሰራን ያለን ስለሆነ በቀጣይ በሰርቲፊኬት የተደገፈ ምርት እናቀርባለን። አብያታ ሻላ ላይ ጥናቱ ያለቀ፣ እዚህ ሀገር ላይ ትልቅ የ soda ash ፍላጎት አለ። ስለዚህ ሻላ ሀይቅ ላይ ሁለት ጊዜ ያጠናናቸው የ feasibility document ኦች አሉ። እነሱ final ሆነው ወደ ትግበራ ለመግባት ጫፍ ላይ ደርሰናል አሁን። ስለዚህ በተሻለ ቴክኖሎጂ ሻላ ሀይቅ ላይ ያለውን ትልቅ potential ለሌሎቹም ፋብሪካዎች ደግሞ ግብአት የሚሆን input ን substitute ሊያደርግ የሚችል የ soda ash ምርትን የሚያመርት ፋብሪካ ፕሮጀክት ይዘናል። እሱም በ2017 ይጀመራል ብለን አቅደን እየሰራን ያለ ነው። ሚድሮክ ጂኦ ላይ እንደዚሁ በተለይ የጉድጓድ ውሃ ቁፋሮ ላይ አሁን ላይ ያሉን ትላልቅ depth ያላቸው የሚቆፍሩ ናቸው። እስከ 800 ሜትር የሚቆፍሩ drilling rig ኦች ናቸው ያሉን። እነሱን ለትናንሽ ጉድጓድ መቆፈር economical ም ስለማይሆን አነስ ያለ ደግሞ rig ለመጨመር እቅድ ይዘናል። ስለዚህ የውሃ ቁፋሮ ስራችንን በተሻለ እና ተወዳዳሪ በሆነ ዋጋ ለማምረት የሚያስችል ማሽን የምናስገባበት አመት ይሆናል። በአጠቃላይ እንግዲህ በርከት ያሉ ፕሮጀክቶች አቅደናል። የያዝነውን መደበኛ ምርት እያመረትን ፕሮጀክቶቹንም ደግሞ ጎን ለጎን እያሰፋን እንሄዳለን። ቀጣዩ ዘመን ለሁላችንም የሰላም፣ የብልጽግና እና ያቀድንበትን የምናሳካበት፣ የመጣንበትንም የእድገት መስመር በመጣበት ፍጥነት የምናስቀጥልበት እንዲሆን እመኛለሁ። አመሰግናለሁ።